በቃ ተቀብሮ ሊቀር ነው።
ማን ነው? ብሬን ነው?
እንዴ አቡ ነው እንጂ በቁሙ የሞተው ነው። ሌላ የቀበራችሁት ሰው አለ እንዴ?
እኔ ሙያዬን ነው ያልኩት።
እሱማ ቢቀበር ለእኛም እረፍት ነው እንዴ። ከምግብሽ ጦም የሚጣፍጥልሽ ልጅ እንዴ ደግሞ ብላ ብላ ሙያዬ ተቀበረ ብለሽ ልታዝኝ ነው እንዴ?
ምንም አልልህም። እኔ ለራሴ ግራ ግብት ነው ያለኝ።
ኧረ ረዱ በእናትሽ አትጨናነቂ። ለምን በገባሽ ልክ አትኖሪም? ግራ ባይኖርሽ ኖሮ እኮ ምንም አይገባሽም ነበር።
እኔ ምርቴን እንዴት እንደማስፋፋ ነው ግራ ግብት ያለኝ። አልሄድም አለኝ እኮ።
እና እግር የለው የት እንዲሄድልሽ ፈለግሽ? ይሄኔ ደግሞ እኮ ብሄድ ሰራቆኝ ምናምን ልትይ ነው።
እስቲ አታድርቂ። እኔ አልሸጥ አለ ሙያዬ ተቀብሮ መቅረቱ ነው እያልኩ ያለሁት።
ይበልሽ እሰይ እ brand ambassador ልሁንልሽ ስልሽ ስትንገበገቢ ቋጠርሽ። ይኸው ሙያሽም ተቋጥሮ ቀረ።
አንተ የባልትና brand ambassador የምትሆነው እንጀራ ነህ እንዴ? ይኸውልሽ ረድዬ፣ እንዲችሉ ሀሳብ እንዳይገባሽ። እኔ social media ላይ ጸዴ promotion እሰራልሻለሁ። በቃ በላይ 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 ነው የሚሸጥልሽ።
ይቅርብሽ። የ social media ሰው ሲጀመር ወረተኛ ነው። ምንም ማየት ብቻ ነው እንጂ መግዛት አይችልበትም። Comment ላይ ይገባልሽና አጉል ሲቀልድ ነው የምታገኙ። ከባህር ዛፍ የተቀመመ አረንጓዴ በርበሬ የለሽም። ከዛ በኋላ ላጤልልሽና ደግሞ ከብረታ ብረት የተሰራ ሽሮ የለሽም እያለ ሞራልሽን ነው የሚመዘልገው።
እሺ አሁን ምን ይሻለኛል?
እንደ ማስታወቂያ ባለሙያነቴ ስር የሰደደ እንዲሆን mouth to mouth promotion ነው መስራት ያለብን።
ኧረ አንተ ተንኮለኛ ነህ እንዴ! አፍህ ላይ ያደረግ ሴቶቹን ቅመሱልኝ ልትላቸው ነው?
ምን ችግር አለ ብላቸውስ? ይኸውልሽ ሙያሽ እንዲወደድ የምትፈልጊ ከሆነ በየቤቱ እየዞርሽ እያስቀመስሽ እንዴት ነው እያልሽ አስተያየት እየሰጠሽ መሸጥ ይሻልሽ።
ኧረ ረዱ ዝም በይው፣ ፀሐይ ለፀሐይ ሊያንከራትትሽ ነው። እኔ እዚህ ምሰራልሽ post ልሽና ሰው በጣም ነው የሚገዛሽ። የቱ ይሻልሻል?
የሚሻለው ምርቴን ቶሎ ቶሎ እንዲሸጥ ማድረግ ነው። የወርቁ አሰራር ግን ኋላ ቀር መሰል።
እኮ ኋላ ከሚቀረው የኔ ከፊት ከፊት የሚሄደው አይሻልሽም?
እንደ የኔ ሀሳብ ነው ኋላ ቀር። አንቺ አለሽ አይደል እንዴ ድሮ ቀር። አዩ ድሮም ደህና ነገር አትወዱ።
እኔ ግራ ስለገባኝ ነው። ይሆናል የምትሉትን ስሩልኝ፣ ምርቴ ይሸጥ፣ እከፍላችኋለሁ።
ይኸውልሽ እኔ ብሰራም በራሴ ነው የምሰራው።
እኔ ደግሞ በእግሬ።
የት ሄዶ ነው የሌለው?
ሸቤ ሄዱ። አሁን ነገርኩህ አይደል እንዴ የሌላ ሀገር ሌባ እንዴት እንደሚያልፍለት። እዚህ አጠገባችን ደቡብ አፍሪካ ማለት ነው። ሽጉጣቸውን ይይዛሉ፣ ሰው ቤት ይገባሉ፣ ባሉካውን ድርሻዬን አምጣ ይሉታል፣ ተረክቦ ይሄዳሉ። አለቀ።
እባክህ እዚህም ያው ነው።
እዚህማ የመሳሪያ ፍቃድ አውጣ ትባላለህ፣ ሽጉጥ መተኮስ ተለማመድ ትባላለህ። ልትዘርፍ ያሰብከው ልጅ ይህን ስትለማመድ ሰላም አስከባሪ ሆነ ዱቅ። እዛ እኮ ታውቃለህ መሳሪያ ራሱ እኮ እንደ ሽንኩርት ነው በየሱቁ ሄደው የሚገዙት። ከዛ የፈለጉትን ነገር ዘርፈው ላጥ ይላሉ።
በቃ አንተ የሌብነት አብሮ አደገ አይደል?
አዎ፣ እንደውም አሁን ሳገባ ሚዜ ሁነኝ ልለው ነው። አሁን እኔ ጸዴ ነገር ነው መዝረፍ የምፈልገው።
እኔም እኮ life ኡን መሞከር እፈልጋለሁ። ለምን እዚህ ፉሉካ ያለውን ግቢ ገብተን አናጸዳቸው?
በጣም አሪፍ። ምን ምን አላቸው ባሉኮቹስ?
እናንተ ያማችኋል እንዴ? ምንድን ነው የምታወሩት?
ዝም በል እስኪ አንተ አትጩ እንዴ! ልታስፎግርብን ነው እንዴ?
ምኑን ነው የማስፎግረው? እንዲህ ያን ነገር ቢቀርብን ነው የሚሻለው።
ይኸውላችሁ ሰዎቹ ውጭ ስለሚመላለሱ ነው መሰለኝ ሰው ሲገባ ሲወጣ ብዙም አይቼ አላውቅም። ነገር ግን ብዙ ንብረት ይኖራቸዋል።
በጣም ቆንጆ። ስለዚህ ወሳኝ ወሳኝ ዕቃ እንያዝ፣ ከዛ ስራ እንመዳደብ።
እኔ አልፈልግም፣ ይቅርብኝ።
ኧረ እባክህ ውጭ ሆነ ልጠቁምብን ነዋ።
ስማ ብንያዝ ባንተ ነው። እሺ።
እንደዛ ከሆነማ አብሬያችሁ ነው የምገባው።
በጣም አሪፍ። ስለዚህ መያዝ ያለብን ነገሮች ገጀራ፣ ጩቤ፣ መጥረቢያ።
እንዴ ሰው ልንገል ነው እንዴ የምንገባው?
አይ ስጋ ቤት ልንከፍት።
እንግዲህ ስታከፋፊ በጣም ታዋቂ ትሆኛለሽ። በዚህ ላይ ደግሞ ፊት ለፊት ስለሆነ ከደበራቸው እዚሁ ይገሉሻል።
እኔ በዚህም አለ በዛ ምርቴ እንዲሸጥ ብቻ ነው የምፈልገው። ቆይ አሁን ግን ከፍተው ሲወጡ ምንድን ነው የምንላቸው?
አንድ ለገዛ ሁለት በነፃ እንሰጣለን እንላለን። እንደዛ ነው እሺ የምንሸጠው።
አንተ ያመሃል እንዴ? እንዴት ነው እሱ ሁለት የምሰጠው?
ሶስት ምናምን ልትሰጪ? ኧረ ትከስሪያለሽ እንዴ!
አንድም አልሰጥም። ከገዙ ይግዙ፣ ካልገዙ የራሳቸው ጉዳይ።
ኧረ እንደዚህ ነው የሚሸጠው። ምን ሆነሽ ነው አንቺ? እንዴ አንቺ ከቢራ ታንሻለሽ እንዴ? ቢራ እኮ አንድ ለጠጣ አንድ በነፃ እየሰጡ እኮ ነው እዚህ ሰው ሁሉ ጠጪ ያደረጉት። እንዴ promotion ኑ የሚሰራው እንደዚህ ነው።
በቃ እሺ፣ ግን ከአንድ ቤት በላይ አልሰጥም።
አቤት።
Hey ሰላም ነው? እንጀራ አላችሁ?
አይ አንሸጥም።
ወርቁ ምን ሆነ ነው?
እና ታዲያ በምን ሊቀምሱት ነው? ዳቦም ነገር እንኳን ቢሆን የለም ወይ? ከሌለ ገዝቼ ልምጣ።
አልገባኝም። ቆይ ምን ፈልጋችሁ ነው?
ይኸውልሽ የኔ እህት፣ እኛ የባልትና ውጤቶች አሉን እና እሱን አስቀምሰናችሁ ሸልመናችሁ እንድትገዙን ነው።
ደስ ይለን ነበር። ነገር ግን ከዚህ በፊት ረዱ ባልትና የሚባል ገዝተን ሁላችንም ታመምንና ከዛ በኋላ መጠቀም አቆምን።
እኛም ያው በተመሳሳይ ምርት እንዳትሸወዱ ብለን ነው original ኡን ረዱ ባልትና ይዘንላቸው የመጣ ነው። ይኸውልሽ የእኛ ምርት ሽሮ አለ፣ በርበሬ አለ፣ በሶ አለ። በርበሬያችንን ራሱ ብታዩ እንደ በሶ ተጨብጦ ቢበላ ራሱ ምንም አይነት ጉዳት የማያመጣ ሁለገብ ምርት ነው።
ቢሆንም አንዴ ስላቆምን መጀመር አንችልም። ይቅርታ።
ይኸውልሽ እኛ original የሆነ እቃ ይዘን የመጣ ነው። ትገዛላችሁ ትገዛላችሁ። እምቢ ካልሽ ግን ያው እደፋሻለሁ።
መጨቃጨቅ እኮ የለብንም። አንፈልግም ከተባላችሁ አንፈልግም ነው እንዴ።
Hey hey፣ እንዴ hello፣ አንቺ ማን ስለሆንሽ ነው የማትጠቀሚው እንዴ? እኛ ብቻ ዕዳ አለብን እንዴ? ትበሏት አላችሁ።
ወይኔ ለካ እኔ ሳላውቀው ምርቴ ስሙ ጠፍቷል። እሺ አሁን ምንድን ነው የማደርገው?
ወይ በአጥር እንወርውርላቸው እንዴ? ሳይወዱ በግዳቸው ይቀምሷታል። የዛኔ ያው ቸግሯቸውም እኮ ሊሆን ይችላል። ይሄኔ
ድንጋይ መሰለህ እንዴ? አሁን ምርቴ እንዲሸጥልኝ ምንድን ነው ማድረግ ያለብኝ?
እኔ ምልሽ የአይጥ
ታደርጊያለሽ። ከዛ ብሬ ታያትና ምን ነው ባለቤቴ ሲታይ እንኳን የማይጣፍጡት እንዴት ትሰሪያለሽ? የረዱ ባልትና እያለልሽ ብለህ ከኪስ አውጥተህ ቁጭ ታደርግላታለህ ማለት ነው። ገብቷችኋል አይደለ?
አዎ እኔ ገብቶኛል።
እኔም
በቃ እሺ፣ አሁን ጀምሪ።
ምን ነው ባለቤቴ የማይጣፍጥ ምግብ እንደሰራሽ ያስታውቃል።
የእኔ ምግብ ነው የማይጣፍጠው? ባለቤት ሳትሞት ተደብቀህ እኔ ጋር ነበር እንደ እየመጣ የምትበላው?
ለማስታወቂያ ነው እኮ።
ቢሆንም መሰደብማ የለብኝም።
ኧረ አሰለፍ እያበላሸሹ ነው። ምን አለበት አርፈሽ ብትሰሪ።
እኔ ምግብ ተበላሽቶብኝ አውቅ።
ኧረ እኔ ማስታወቂያውን ያልኩት እንዴ።
ታዲያ ለምን ይሰድበኛል? ምግብሽ ይጣፍጣል፣ ተጨማሪ ግን የረዱን ባልትና ተጠቀሚ ነው የሚባለው። እንዴ ሰድቦ ለሰዳቢ አሳልፎ ሊሰጠኝ ነው እንዴ?
ኡፍ እሺ በቃ ይኸውልህ ብሬ ምን ትላታለህ መሰለህ? አቤት አሰለፍ ምግብሽ ሲጥም የበለጠ እንዲጥም የረዱ ባልትና አለልሽ ትላታለህ። እሺ በቃ አሁን ድገሙት። በይ አሰለፍ እንዳዲስ። እሺ ጀምሪ አሰለፍ።
እንኪ በተጨማሪ በዚህ ሀብሲ የረዱ ባልትና ነው።
አንተ ሰውዬ ችግር ምንድን ነው? ስራ እኮ ነው አይደል እንዲያገናኘን። ለምንድን ነው የምታመናጭቀኝ? መጀመሪያ ስለ እኔ ሙያ ጣፋጭነት አውራ እንጂ።
እናንተ ምን አለበት የተባላችሁትን ዝም ብላችሁ ብትሰሩ።
ከዚች ጋር ከሚጨቃጨቅ እንዳውም ስራው ይቅርብኝ።
ኧረ እኔን ነው ይቺ ናመታኛ ናመታኝ።
ተፈጥሮ የመታሽ አይበቃሽም? መጥቼም አላስተካክልሽም።
ኧረ ወይኔ እናንተ ግን ምን ሆናችሁ ነው? ለምንድን ነው ስራ የምታበላሹብኝ?
እና ክብሬን አይንካብኛ። አርፎ ስራውን አይሰራም እንዴ?
በቃ እሺ የመጨረሻ ሞክሩ በእናታችሁ። እንዴ ብር እኮ ይከፈላችኋል።
ይሄ የመጨረሻ ነው። ወቂ
እሺ ጀምሪ።
ምን ልትል ነው? አርፎ አትበላም?
ቆይ እሺ አሁን እሱ ምን አለሽ? አውቀሽ ነው እንዴ የምትረብሺው?
አታዩም እንዴ? አፉ ዝም ቢል እኮ በአይኑ እየተሳደበ ነው።
ኧረ እኔ ትሪውን ነው ያየሁት፣ አንቺን አላየሁሽም።
አየሽው አይደለ ንቀቱን? አሁን ደግሞ ስትሰራ እኮ ቀና ብሎ ማላያት የንቀቱ ጥግ ብለው እኮ ደግሞ እዛ የቡና መጠጫ ሊያደርጉኝ እኮ ነው።
እንዲያውም በቃ ብቻዬን ቅረጭኝ።
ኧረ እሺ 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 ጀምር።
ሰላም ያለው ህይወት ለመምራት ወንደላጤነት ረዱ
ለእኛም አብላን እንጂ።
ልንበላ እኮ አይደለም የገባ ነው፣ ልንዘርፍ ነው።
እናንተ ምን እያደረክ ነው?
እኔ እንጃ ማስክ ስላላኩ አይታየኝም። ምን እያደረኩ ነው?
ቤታቸው ግን በጣም ነው የሚያምረው። በቃ እንውጣ።
ጥላ ፈልገን የመጣን መሰለ እንዴ? አዎ እንካ እንደው የምፖስቱን ፎቶ አንሳኝ። ተው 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 ተው፣ እንደው ብዙ like እንዲሸቅል ስዘርፍ ይሻለኛል።
ይኸውላችሁ ብዙ ፊልም ላይ ሳይ ወርቅና ብር የሚያስቀምጡት ቁም ሳጥን ውስጥ ነው። ዶላርም አይጠፋም። እሱን ይዘን እንወጣለን።
እኔ ግን ምንም አላማረኝም። ቆይ እሺ ባለቤቶቹ መተው ቢይዙንስ?
ከዘረፍነው ላይ እናካፍላችኋለና።
ረዱ ምን አጨናነቀሽ አንቺ? በቃ ትላልቅ ሰዎች ምርትሽን ካልወደዱት ለምን ወደ ህፃናቱ አዞሪባቸውም? ይኸውልሽ የበርበሬ ጀላቲ፣ የሽሮ ከረሜላ፣ የቡላ ብስኩት ምናምን እየሰራሽ መቸብቸብ ነው። ወዴት ነው የምትሄጂው?
ወደ ቤቴ ነዋ።
ምርትሽን ጥለሽ እዚህ ከምትዩ ገንዳ ላይ ብትዩ አይሻልሽም?
አንተን ነው የጣልኩት፣ ምርቴን አይደለም። ከዚህ በላይ የሰው አይን ማየት አልፈልግም።
ከአንገት በታች ያችዋ እንዴ! ምኗ ደፋሯ ነች እንዴ? የራስሽን ስራ አጋትረሽ ልትሄጂ ነው? እኔስ?
አንተማ ስራ ከፍዬ የለ እንዴ?
ይኸውልሽ ልንገርሽ ግን እቃው ባይሸጥ ራሱ ትከፊኛለሽ። Hello፣ ልጅ አፋልጉኝ ብላችሁ የለጠፋችሁትን ማስታወቂያ አይቼ ነው። እኔ የባልትና ምርት አለኝ። እሱን ከገዛችሁኝ ላፋልግላችሁ እችላለሁ። የእህል አለኝ። አዎ የገንፎ እህል ቡላ አለኝ። እሱን ከገዛችሁኝ ከወገብ በላይ ላገኝላችሁ እችላለሁ። ምን ላይ ነው የምታገኝልን? ኢንስታግራም ላይ።
አይ ብርዬ የድሮ እናመጣ።
በጣም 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 አሪፍ። እስኪ አሁን የተባባልናትን አንድ እንድገማት።
ይሄማ ቀላል ነው እንዴ ብርዬ፣ የራበ ትመስላለህ። ምግብ ላቅርብ እንዴ?
እንግዲያውስ የረዱ ባልትና ውጤቶች በሆነው በበርበሬ፣ በቡላ እህል፣ የተሰሩ ምግቦችን ምሳዬን እንድበላ ታቀርብልኝ?
በሽሮ፣ በአጃ ቅንጬ እንዴታ አቀርባለሁ በግዴታ።
ታዲያ አደራ የሚጥሚጣውም ነገር እንዳይቀራ። በረዱ ባልትና ኮራለሁ።
እኔ አፍራለሁ።
ይሄማ በጣም አሪፍ ማስታወቂያ ነው። በቃ ሀገሩን ነው የሚያጥለቀልቀው።
እኔና ብርዬ ተጣምረንበት ሙሉ ዓለምና ሰራዊት በይን እኮ።
ስለዚህ ንቅረጻታ ready ከሆናችሁ።
ቆይ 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 ቆይ፣ ማስታወቂያውን የፈለግሽው ለቲቪ ነው ለሬዲዮ ነው?
በ social media ነው። ምን ነው?
ለእሱ ከሆነ እኔ አልሰራም።
ለምን
እንዴ? Follower ኦቼ ይጀነጅኑኛል።
አንተ የመጣንበትን ዓላማ አንዘንጋ እንጂ እዚህ ቁጭ ብለህ ትበላለህ እንዴ? ሆዳም አጉርሰኝ።
ፍሪጅ ውስጥ ዶሮ ወጥ አለ፣ እሱን አሙቀ ብላ። አላጎርስም።
ኧረ
ይኸውላችሁ እላይኛው ክፍል ውስጥ የሆነ ሕፃን ልጅ ተኝቷል። እንዳይም በሩን ዘግቼበታለሁ። አሁን ቶሎ እንውጣ።
ጅል እዛው አታስረው።
እንቅልፍ ወስዶታል፣ እንዳይነቃ ብዬ ነዋ። አሁን ቶሎ እንውጣ።
ምንም ሳንዘርፍ ነው እንዴ የምናመልጠው?
ይሄ ሁላ የበላችሁት ምግብስ? እሺ ከዚህ በላይ ምንድነው የምትጠብቁት?
ሌላ እህል እስኪ ሸምቱልን።
እናንተ እዚህ የመጣችሁት ሆዳችሁን ልሞሉ ነው እንዴ?
እና እዚህ ገብተን ጭንቅላታችን በእውቀት አንሞላው። እኔ ጠገብ ስላልኩኝ አረፍ ልበል፣ እናንተ ስጨርሱ ቀስቅሱ።
ይሄ የበላ ነው ይበቃል ይላል። አንተ ልተኛ ነው ትላለህ። ስደተኛ ካምፕ የገባችሁ መሰላችሁ እንዴ?
እኔ እኮ ሕፃኑ ከተነሳ እንዳያስይዘን ብዬ እኮ ነው። ወይኔ ይቅርብን ብያችሁ ይኸው በቃ ልንያዝ ነው። አለቀልን በቃ።
እንደውም በዚህ መሬቱን ቦርቡረን እንውጣ።
መሬቱን ቦርቡረን እንውጣ ትላለህ እንዴ? እስከዛ እኮ ሰዎቹ ይገባሉ።
Faint ብናስበላቸው ነው የሚሻለው።
ብዙ ከሆኑስ?
በቃ እሺ፣ እጃችንን እንስጥ።
መጀመሪያ ታጠበው ወጣ።
በቃ ወይ እነሱ ከገቡ በኋላ እኛ ተደብቀን እንውጣ።
ይኸውላችሁ ይሄ ስራ ድፍረት ይፈልጋል። ማንንም እንዳትፈሩ። እኔ ገብቼ ቦርቡሬ እስክሰርቅ ድረስ እኔ አካፍላችኋለሁ። የመጣውን ሰው አስወግዱ። ይሄ የህይወት ጉዳይ ነው።
እሺ ቆይ በመሀል ልጁ ከነቃስ?
Daycare አስመዝግበው።
ረዱ ባልትና ያው የረዱ ባልትና ምርቶችን ይዘን የመጣ ነው። ሁሉም ነገር ምንድን ነው? ምንም የለኝም። ልገሉኝ ነው። ምንም የለኝም። የእውነቴን ነው የምላችሁ፣ ምንም የለኝም። እንዳትጨርሰው። አንድ ለገዛ ሁለት በነፃ ነው።
ይረዱ ባልትናሽን ልናስተዋውቅልሽ ስንል መጣሽ። እንደ ባልትናሽ እድለቢስ ነች።
እኔ በሌለሁበት ነው እንዴ የምትቀርጹት?
እርፍ እንደ አንቺ ምን ትሰሪልናለሽ?
የእኔ ምርት እኮ ነው፣ እገባበታለሁ። ያ
ረዱ ለምን ስራ ታበላሻለሽ?
የእኔ ምርት እኮ ነው። እኔ ከሌለሁበት በምን ይታወቃል?
እንዴ ረዱ ደግሞ የአንቺ ምርት እንደሆነ ከታወቀ እኮ ማንም ሰው አይገዛሽም። እኛ እኮ የሌላ ሰው መስሏቸው እንዲገዙ ነው የምንሰራው።
ገብቶኛል። እኔ ስለሰራው መቀናቱ ነው አይደል? እወጣልሻለሁ።
ኧረ እኔ አልቀናሁም። እኔ እኮ አላወራም። ሲቀረጽ ቁጭ ልበል ነው ያልኩት እኮ።
ሲቀረጽ ማየት ፈልገሽ ነው?
ውይ በቃ እንደዛ ከሆነማ የተለማመድናትን አሁን ንግባት። እሺ አሁን እሺ ተዘጋጁ በሉ። ምን ሆነሽ ነው? ገባሽ እኮ ወደዛውኝ እንጂ።
አላወራም እኮ አላወራም።
ቢሆንስ ሽሮ አንቺ እንዳትመስላቸውና አንገዛም እንዳይሉ አንቺ ውጪ።
ምርትሽ የተበላሸው አይበቃም? ደግሞ ቀረጻውንም ልታበላሹ ነው።
አልወጣም። እንደው እናንተም ውጡልኝ። ሰው መለማመጥ ነው የሰለቸኝ። ብቻዬን እሰራዋለሁ።
እኛ ነን እኮ የተለማመጥንሽ።
ኡፍ በቃ ተውት፣ ትስራው ራሷ። እሺ በይ።
እሰራዋለሁ።
እንኳንስ ማስታወቂያውን ምርቱንም ሰርቻለሁ።
እኛም እንደሱ እንዳይጨመላለቅብሽ ብለን ነው።
ኧረ እባክህ በቃ ንብረቴን ወሰዳችሁ አይደል እንዴ? ኧረ እባክህን ፍታኝ፣ ግድ የለህም brother። ኧረ እባክህን፣ ኧረ ወንድሜ እባክህን እንዳትገለኝ እባክህን። የሶስት ልጆች አባት ነኝ እኔ፣ ምንም ነገር አይደለም፣ ለስራ ብቻ ነው የመጣሁት። እባክህን እባክህን።
ለምን አባ ነው የምትከታተል?
የኔው ጉድ ነህ። አንተማ አትለቀኝም፣ አንተማ አትራራልኝም። ሌላ የሚራራልኝ ሰው ካለ እባክህን እባክህን፣ ኧረ ፍቱኝና ልውጣ እባክህን።
ማን የላከ? ለማን ነው የምትሰራው?
ለረዱ ነው የምሰራው።
ተከታትላችሁ ከሳችሁ ልታሳስሩኝ ነበር አይደል?
ምንድን ነው የምትለው?
ምንም ዘርፎ ለመውጣት የሚመች ነገር የለም። እንውጣ በቃ።
ይህን ቤት አፍርሰን የአርማታውንም ፌሮ ቢሆን እንሰርቃታለን እንጂ ባዶ እጃችንንማ አንወጣም።
አዎ በቃ ብንወጣ ነው የሚሻለው። እንውጣ።
እኔንም ይዛችሁኝ ውጣ እንዴ! በኋላ እዚህ ካገኙኝ ሌባ ብለው ቢይዙኝስ?
አይዞ ቢቀጠቅጡ ነው። ባዶ እጃችንን ከምንወጣ ግን ለምን እሱን አንዘርፈው? አንተንም ቢሆን አይዞ ዘርፈንህ እንወጣለን።
Thank you። እንዴ እንዴ አቡ እንዴ እንዴ! ኧረ አቡ
ይቅርታ ውስዋስ ላይ ስለሆንኩ ነው። እሺ
ሌሎች ሌቦች ናቸው እንዴ? እኔንም ውሰዱኝ።
እንዴ ባትጌ ባትጌ የወሮታው ልጅ ወይኔ! ማናችሁም እንድትካፈሉኝ አልፈልግም። እንዴ ማሙሽዬ እነሱ አግተውክ ነው አደለ? ለዚህ ነው የጠፋኸው?
እነሱ አይደሉም፣ ሌላ ሰው ነው ሰርቆ ያመጣኝ። ወላጆቼን ብር አምጡና ልጁን እንመልሳለን ብለው በስልክ አገናኙኝ።
ታግተህ ነዋ። በል በል በል፣ እኛም የሆነ ነገር ይደርሰናል።
Hello፣ ልጃችሁን አግኝቼዋለሁ። በቃ አሁን account ልክላችኋለሁ። ብሩን በዛው አስገቡ። አሁኑኑ ልጃችሁን ታገኛላችሁ። ፖስተሩ ላይ ልጁን ካየሁት በኋላ እሱን ለመፈለግ ያልበላሁት መከራ የለም።
ተው ይቅርብን። ይሄ ልጅ ትተነው እንውጣ። በኋላ ቢታመም እኛ ላይ ነው ሰበቡ።
እና ምንም ላታካፍለን ነው?
አይበቃችሁም እንጂ አካፍላችሁ ነበር።
እንዴት አካፍለናል? ለምንድን ነው የማይበቃን? ይበቃናል።
ነው ይበቃናል ካላችሁ ምንም ችግር የለም። አቡሽዬ በቃ ይበቃናል ስላሉ ልብስህን አውልቅና ይካፈሉት። እኔ እናንተ ወደ እናት እንሄዳለን።
ባሻገር ለተነቃቀለ ፀጉር፣ ለቆዳ ጥራት እንዲሁም ከማንኛውም አለባበስ ጋር ስለሚሄድ መመገብ ይችላሉ። አድራሻዬ የእኛ ቤት።
ወይኔ ወይኔ ታድዬ፣ እስቲ በእናትሽ ድገሚው። ይኸውልሽ ረዱ፣ እኔ እኮ እንደዚህ እንዳይደብርሽ ነው። ተይ በራሴ ልስራ ብለሽ አትገግሚ፣ ይቅርብሽ አልኩሽ።
ደብሮኝ እኮ አይደለም ያለቀስኩት።
እና ለምንድን ነው?
እኔም ወጉ ደርሶኝ በቴሌቪዥን መታየቴ ወይኔ እንደ ፈጣሪ ስራ እኮ።
ቲቪውን እኮ ከስልኬ ጋር connect አድርጌው ነው።
ቢሆንም እስቲ በእናትሽ አሁንም ድገሚው። እኔ ግን ማመን አልቻልኩም።
ብቻ ይሄ ይለቀቅ ልትይ እንዳይሆን።
አዎ ምን ሆነ? ደግሜ ላይ እንደውም ክፈቹ።
ኧረ ረዱ በእናትሽ 43ኛሽ እኮ ነው። አያቅለሽልሽሽም እንዴ?
ምን አገባሽ በእኔ ፊት ይዤውስ ኖሬ የለ ባይሆን ክፈቹ።
እንዴ ረዱ ቪዲዮሽ delete ሆኗል።
እቺ ምቀኛ አውቀሽ ነው አይደለም ያጠፋሽው እንጂ ምን ሆኖ ይጠፋል?
እኔ ምን አውቃለሁ፣ ስትደጋግሚ ሰልችቶት ይሆናላ።
እና እናንተ ናችሁ ልጄን ያገኛችሁልኝ?
ለህብረተሰባችን እኮ አገልግሎት መስጠት ግዴታችን ነው። ለዛ ነው የለፋ ነው።
እንደውም ሲያለቅስ ሰምተ ነው በቃ አንጀታችን አልችላል። ለዛ ነው ዘለን ገብተን ከሌቦች ላይ ያተረፍ ነው። ውይ
እንደውም ተኝቶ ነበር እንዳንቀሰቅሰው እየተባባለን ራሱ ነው ተነስቶ ወሰዱኛል።
በቃ እንግዲህ ያው ልጃችሁን ተረክባቸዋል። የወረታውን ብር ደግሞ አስረክቡነ።
ለማንኛውም እኔ ፖሊስ ነኝ። ይህ ጉዳይ እስከሚጣራ ወደ ማረፊያ ቤት ትሄዳላችሁ።
ማለት እኛ ምን አጠፋን?
ወይኔ በቃ ይሁን እንደፈራሁት ይቅርብን እያልኳችሁ ይኸው ልንታሰር ነው።
በቃ ወሬ አታብዙ፣ ቀጥሉ።
አየህ አይደል እዚህ መዘዝህ አይለቀኝም። እዚህ መተህ
እንዴ ቆይ በምንድን ነው የሚጣራው?
በወንፊት።